ብዙነሽ በቀለ ነው። አባቴ ለገሰ አስፋው። ተታኩሰን ነው መሬቱን የያዝነው ይላል።
ልጅነት ብዙ አይታወቅም።
እነዚህን ሸጬ ነው ያተረፍኩት ይገርመኛል።
ብር።
ከአንተም በማየት እዚህ ሀገር እንዲህ እያለ ላይ አቋርጦ ኧረ እባክህ ቲያትር ነው ውረድልን ይለዋል ጋሽ ተክሌ።
እያወራ
አይዞ ምናምን ዞር ሲል ደግሞ አሁን በባሰ ደረጃ መዘጋጃ ቤቱ ተዘጋ፣ ራስ ቲያትር ተዘጋ፣ ብሔራዊ ቲያትር ለእድሳት ተብሎ on and off ነው። አገር ፍቅር on and off ነው። በአንድ ወር ውስጥ 33 stage ሰርተነዋል።
Addis Arada. Addis Arada. Addis Arada. Addis Arada.
ሰላም ጤና ይስጥልኝ አድማጮቻችን፣ ይህ ሳምንታዊ አዲስ አራዳ የተሰኘው ዝግጅታችን ነው። አዲሱ ፕሮግራማችን ተጀምሯል። ዛሬ የአዲሱን የእንግዳ ፕሮግራም የምንጀምረው በትልቅ የኪነ ጥበብ ሰው ነው። ታውቁታላችሁ ሁላችሁም። ስሙ ቴዎድሮስ ለገሰ ብዙ ይባላል። ቴዲ እንኳን ደህና መጣ።
እንኳን ደህና ቆየኝ። በእርግጥ ስሜ ቴዎድሮስ ለገሰ አስፋው ነው፣ ግን ብዙ የእናቴ ስም።
ብዙ ጊዜ ከ social media ላይ ምናምን የምናየው ቴዎድሮስ ለገሰ ብዙ የሚለውን
የኪነ ጥበብ ስሜን ቴዎድሮስ ለገሰ ብዙ አድርጌዋለሁ አስፋው።
እንጂ ቴዎድሮስ ለገሰ አስፋው ነው። ስማቸው በጣም የአባት ይታወቃል። ለገሰ አስፋው።
አባቴም የእናቴም፣ እናቴ ብዙነሽ በቀለ ነው። አባቴ ለገሰ አስፋው።
ለገሰ አስፋው። አይ በተለየ ሁኔታ ለገሰ አስፋው የሚባል ስም እናውቃለን።
Of course።
በኢትዮጵያ ፖለቲካ ውስጥ
ባለስልጣን የነበረው።
ከእሳቸው ጋር የመሳሰል እንጂ እሳቸው አይደሉም።
አይደለም።
አድማጭ ተመልካቾቻችን፣ ቴዎድሮስ ለገሰ ብዙ ወይም አስፋውን ብዙዎቻችሁ ታውቁታላችሁ። የፊልም ባለሙያ ነው፣ ደራሲ ነው፣ ዳይሬክተር ነው፣ እንዲሁም ደግሞ የቲያትር አዘጋጅም ነው። በቲያትር በጣም ይታወቃል። እንግዲህ ከዳግማዊት እስከ ሰንሰለት የተከታታይ ድራማ ድረስ፣ በዚህ መሀል የጣር ሳቅ፣ የልብ ሰዓት፣ ባለካባ ባለዳባ፣ ሮሚዮና ጁሊየት ቲያትሮቹ ናቸው። ፊልም ደግሞ ሰርክ አሜሪካ፣ የፍረደው፣ ጸረ ሚሊየን፣ አጋፔ ፊልሞችን ሰርተሃል። በተከታታይ ድራማ ደግሞ በይበልጥ በሰንሰለት ከአሜሪካ በሚታየው በጣም ትታወቃለህና ቴዲ ብዙ ጊዜ ወደዚህ interview ስንመጣ ስል ስዘጋጅ ማለት ነው interview ዎችን የሰጣቸውን አይቼ ነበረ። ልጅነት ብዙ አይታወቅም። የአዲስ አበባ ልጅ እንደሆንክ እማቀው ወይም የአዲስ አበባ ተወልደህ እንዳደግክ የቅርብ ሰዎችህ እንጂ ሰፊው ሕዝብ የሚያደንቅህ የሚወድ ሰው የት እንደተወለድክ ብዙ ሰው የሚያውቅ አይመስለኝም። በግምት አሜሪካም እንደምትኖር ነው የሚያውቀው ብዙ ሰው እና የተወለድከው አብነት ነው።
ጌጃ ሰፈር።
ጌጃ ሰፈር።
አብነትና ጌጃ ሰፈር ትንሽ ግን አጠገብ ላጠገብ ቢሆንም ጌጃ ሰፈር ከጀርባ ነገር ያለ ነው እና የጌጃ ሰፈር ልጅ በመባል ነው።
ይለያያሉ።
ጌጃ ማለት ጌጃ እንደሚለው እንደ ስድቡ አይደለም።
ምን ማለት ነው?
አቶ ጌጃ የቆረቆሩ ሰፈር ማለት ነው። በጣም important ጠቃሚ ሰፈር ነበር በዘመኑ። ሞላ ማሮ መኖሪያ ቤት ለጥቁር አንበሳ ቅርብ ነው፣ ለመርካቶ ቅርብ ነው። ትምህርት ቤቶች አዲስ ከተማ አለ፣ elementary ካራማራ አለ፣ ባልቻ አለ እና በደንብ በቃ target አድርገ እና እነ ቦሌ እነ ምናምን ሳይታወቁ ነው እነ father የቆረቆሩት ያን ሰፈር።
አባት ቆርቋሪ ናቸው።
በደንብ።
ስለዚህ አቶ ጌቻ
ተታኩሰን ነው መሬቱን ያዝነው ይላል።
ከማጋት
ከማንም የለም።
ባዶ መሬት ተኩሶ ማለት ነው። ስለዚህ የኮኮ ቆርቋሪዎቹ ናቸው ቤተሰቦች ማለት ነው። ምን አይነት ልጅነት ነበረ?
ልጅነቴ በጣም እናቱን የሚወድ፣ አንድ ሁልጊዜ እናቱ እንዳትወጣ ወይም ስትወጣ የሚያለቅስ፣ በጣም ለመትረፍ በመትረፍና ባለመትረፍ ውስጥ ሆኜ የተወለድኩኝ።
ስትወለድ ማለት ነው።
ስትወለድ በጣም ትንሽ አስቸጋሪ ሁኔታ ውስጥ እንደተወለድኩ እናቴ ትነግረኝ ነበር። ከባድም serious ም ነገር ነበረ። ያው ባላቸው አቅም አሳክመው እንዳተረፉኝና እስከ በጣም ረጅም ጊዜ እሷ እንደውም አሁን እንኳን አስታውስከኝ እፈልጋታለሁ። የሆነ የጌጦቿን የሸጠችባቸው እቃዎች በዚህ ነበሩ ጌጦች፣ እነዚህን ሸጬ ነው ያተረፍኩት ትለኝ ነበር እና በዛ ደረጃ ተወልጄ ነው ያደግኩት። ከዛ በኋላ ያው ጩጬ እያለሁኝ በጣም ኳስ፣ ስፖርት ምናምን እንዳዘወትር ሐኪም ነገረኝ። በዛ ውስጥ ኖርኩ። ስፖርት በጣም እወዳለሁ። እግር ኳስ በጣም በጣም የሚገርም ተጫዋች ነበር። ኳስ ተጫዋች መሆን ነበር የምፈልገው።
የምርህን ነው? ለሰፈር ምናምን ለትምህርት ቤት ተጫውተሃል?
እንዴ ሰዓት እኔ basketball ተጫውቻለሁ፣ ለትምህርት ቤት ኳስ ተጫውቻለሁ አዲስ ከተማ እና ትንሽ ጠንከር ያለ የስፖርት ፍቅር የነበረኝ ልጅ ነኝ። ልጅነቴ ከዚህ ባሻገር ምንም ያ በጣም ምንም ሰላማዊ ቤት ውስጥ አስቸጋሪ ነበር።
አስቸጋሪ ውጪስ?
ውጭም ያን ያህል አስቸጋሪ አይደለሁም። ግን ያው በዛ ዘመን፣ በእኛ ዘመን እኮ አስቸጋሪ ማለት እኮ ጎረቤት ሁሉ ይኮረኩማል።
ተደባዳቢ።
እንዴት ነው የምታስቸግረው? ያየ ሰው ነው የሚቀጠቅጥ። ወንድም ይቀጠቅጣል፣ ጎረቤት ይቀጠቅጣል፣ ሰፈር ይቀጠቅጣል። በምን ታስቸግራል? እንደዚህ እንደናንተ ጊዜ አይደለም የኛ ጊዜ፣ ሁሉም ቀጥቃጫችን ነው።
እንግዲህ ከምግባር ጋር በተያያዘ ጥሩ ነገር እንዳለ ይሰማኛል።
ሰላማዊ ነበር።
አደግ ስትል ጎረምሳ ስትሆን ካራቴ እንደምትማር እንደነበር አውቃለሁ እና ከዛ ጋር ላገናኘው ብዬ ነው።
ስፖርት እንግዲህ በጣም እንወድ ነበር። ስለዚህ እወድ ነበር። ያው በስፖርት ውስጥ ነው ያደግኩት። ስቴዲዮም እየሄድኩ ክረምት ሁል ጊዜ ስቴዲዮም ነኝ። Basketball እጫወታለሁ፣ handball ተጫውቻለሁ፣ table tennis። እዛ ደግሞ ወክማ አጠገባችን ነበረ። ከወክማ ጀርባ ነው ጌጃ ሰፈር፣ የአብነቱ ወክማ ማለት ነው።
የአብነቱ።
ስለዚህ ከስፖርት ጋር ለማደግ በጣም ለዚህ ነው አሁንም ስታየኝ ያው ምንም physical እና መልኬ ምንም ያልተጨማደደብህ እና ለዛ ነው ካራቴ martial art አሁን ካደገን ቲያትር ከጀመረን በኋላ ሁላችንም ገብተን አንድ 3 አመት ምናምን martial art ተምሬያለሁ።
ፈርጠም ያልኩኝ።
ቶፊክና አህመድ ይባሉ ነበር አስተማሪዎች።
አስተማሪዎች።
አሁንም still ያስተምራሉ። በጣም ትልቅ አስተማሪዎች ናቸው። በደንብ በቃ ምንም የምንበላው ሳይኖረን የምናወጣው ላብ የሚገርም ነበር በካራቴ ዘመናችን።
በባዶ መተኪያ የለውም።
እና አንዳንድ ቁጥር ሆነን በዛ በቃ እንቀጣቀጥ ነበር።
አዲስ ከተማ ነው high school የተማርከው?
Elementary ባልቻና ካራማራ፣
ከዛ አዲስ ከተማ high school፣
ከዛ አዲስ ከተማ high school። አዲስ ከተማ ነው እንግዲህ ግጥሙ ምኑም ጽሁፍም የተጀመረው።
የተጀመረው። ተጽዕኖ አለ ወይ ልልህ ነበረ አመጣጤ። እኔ አዲስ ከተማ ብዙ ልጆች ተምረዋል። በተለይ ደግሞ እዛ ሰፈር መርካቶ፣ አብነት፣ የዛ ሰፈር ልጆች ብዙዎቹ የኪነ ጥበብ ሰዎች ናቸው። በኢትዮጵያ ታሪክ ውስጥ እንደ ቴዲ አፍሮ፣ ጎሳዬ፣ ታደለ ሮባ የመሳሰሉት አንተንም ጭምር የዛ አካባቢ ወይ ኳስ ሜዳ ወይ መርካቶ ውስጡ ወይ ደግሞ እንደዚህ አብነት ምናምን፣ አብነት አጎናፍር ራሱ የዛ ሰፈር ልጅ ነው። ተጽዕኖ አለው ይሄ ነገር።
ሲራክ ታደሰ፣ ጥሩ ጥሩ የጥበብ ሰዎች አሉ።
ሄኖክም የጥበብ ሰዎች ወጥተውበታል። ወደዚህ የመራህ በትክክል እንደዚህ ስፖርት የምትወድ ከሆነ ወደ ቲያትሩ የገባህበት ገፊ ምክንያት አለ ወይስ?
ሁለት ነገሮች ናቸው። አንዴ 11ኛ ክፍል ጀምሮ የሚያስተምረን አብይ የሚባል አማርኛ አስተማሪ ነበረ እና ግጥም ያስሞክረን ነበር። ግጥም እንጽፍና ቆንጆ ግጥም ከጻፍክ ትወጣና ለተማሪዎች ታነባለህ በአማርኛ ክፍለ ጊዜ። የመጻፉ ነገር ከእሱ የመጣ ነው። ንጉሱ ጌታቸውን ታውቀው ከሆነ እኔና ንጉሱ ጌታቸው፣ ጥሩ ጸሐፊ ነው ንጉሱ በአሁኑ ሰዓት፣ እና ንጉሱ ጌታቸውና እኔ እየወጣን እናነብ ነበር ግጥም።
አላውቀውም።
ከዛ ባሻገር አርብ ምሽት የሚል ፕሮግራም ነበር እኛ ቀበሌ። ስለዚህ እዛ ላይ የጽሁፎች አቀርብ ነበረ። ከዛ አንድ የሆነች አጭር ድራማ ዝም ብዬ ጽፌ ወደዱት፣ ተሰራ፣ ሰራው። ዝም ብዬ አንተ ለምን አትሞክረውም? አይ ሞከርኩት።
Acting ኡን ማለት መተወኑ
እንደምችል አላውቀውም ነበር፣ ግን ወጥቼ ሰው ፊት መናገር፣ ግጥም ማንበብ ምናምን ትምህርት ቤት ተምሬያለሁ። ግን acting ቁጭ ብዬ እንደዚህ እሰራለሁ፣ እጫወታለሁ የሚል ህልሙም ምንም እቅዱም ፕላኑም የለኝም። ከዛ ሳላቀው እንግዲህ እዛ አርብ ምሽት ላይ አዳበርኩት። በየሳምንቱ ፕሮግራም ነበረን፣ እንሰራ ነበረ። ከዛ ያው በቃ በቲያትር ክበብ ታቀፍን፣ በወጋገን የሚባል ፋቡላ፣ ከዛ በኋላ ዩኒቲ መጣ። ዩኒቲ ላይ ስንመጣ ቲያትር ሰራን፣ ሀገር ፍቅር ገባን፣ ተቀጠርን። ይህን ይመስላል ሂደቱ።
በእኔ ስላንተ ታሪክ ለማወቅ ስፈልግ ወይም ወዳጄ ነህ እና የሚገባኝ የሚመስለው አፍለኛው አባል እንደሆንክ ነው። ብዙ ወዳጆችህ አሁን ትልቅ ሆኜ ሳይህም አንተም ብዙ የምትቀርባቸው ብዙ ጊዜ ማየህ ከነአዜብ ወርቁ ጋር ከነ ድርብ ጋር ምናምን ነበር እና የእነሱ አባል ነበር የመሰልከኝ። ሳጣራ ግን አይደለም። እንዴት አባል ሆናችሁ? የክበብ እንቅስቃሴውንም በዛው ንገረኝ።
ከእነሱ ጋር በጣም የቴሌቪዥን ድራማ ማስታወቂያዎች፣ እንደዚሁም ክፍለ ሀገር አብሬያቸው ክፍለ ሀገር ቲያትር ሲኖራቸው አብሬ ሄድ ነበር ከእነሱ ጋር። አበላቸው ጥሩ ነበር። እነሱ ናቸው ገንዘብ ያላቸው በእኛ ዘመን።
ሰራዊት የሚመራው ማለት ነው። እና ሰለሞን አለሙ ያለበት።
50 ብር 50 ብር 100 ብር ይከፈላል በቀን ለአበል ተብለህ ነው።
በቀን? ስትሰራ ማለት
አልጋ ተችሎ ምን ብሎ በዛ ዘመን 50 ብር 100 ብር ቦታ ልትመራ ትችላለህ ክፍለ ሀገር ውስጥ ነው። ከያችንም ለማግኘት ይሄድ ነበረ። ከዛም ወዳጆቼ ናቸው። የቴሌቪዥን ድራማ ሲኖር አብረን ነው የምንሰራው። በጣም ብዙ የቤተሰብ ምጣኔ ሀብት ላይ የኤችአይቪ ነበር ያን ጊዜ በጣም serious ነበር። በኤችአይቪ ዙሪያ የምንሰራቸው በጣም ቆንጆ ቆንጆ ድራማዎች ነበሩ። እነሱም በደንብ ሰራ ነበር አብሬያቸው።
ከተማ ውስጥ ነው ከከተማ ውጭ?
እዚህ
50 ብሩ አበሉ የከተማ ነው የከተማ
ከከተማ ውጭ ክፍለ ሀገር አስበው እንግዲህ ክፍለ ሀገር እኛ በልተን የምንጠግብ አይመስላቸውም። ያኔ እንዳሁኑ አይደለም። ሄደንም አንተኛም። በቃ ሰው በጣም ይወደናል። በጣም ነው የሚቀበለው አርቲስት። ምንም በጣም የሚገርም ፍቅር ነበረው የክፍለ ሀገሩ ነዋሪ እና ለ art የነበረው ክብርና ፍቅር ለአርቲስቱ በጣም ደስ የሚል ነበር። በደንብም ገንዘብ ይሰራበት ነበር እና ያው ያንን እንሰራ ነበረ። ከዛ በኋላ ከእነሱ ጋር አብሬ ቴሌቪዥን ድራማ ብቻ ሳይሆን ዳግማዊት የሚለውን ፊልም፣ ያው ብዙ ሰው የሚያውቀውን ዳግማዊት ፊልም በሱ ነው በደንብ የተግባባ ነው እና የተዋወቅ ነው።
አብራችሁ በጣም የሚታወቀው
ከዛ ባሻገር ግን እኔ ውጋገን ነበርኩኝ። ከዛ በኋላ ዩኒቲ ኮሌጁን ማለት ነው፣ ዩኒቲ ከዶክተር ፍስሐ ጋር የቲያትር ክበቡን chairman ሆኜ ብዙ አመት አብረን ሰርተናል ከሱ ጋር።
ወጋገን፣ ፋቡላ፣ ከዛ ዩኒቲ ነው የሰራባቸው።
ተፈራ ወርቁ፣ ናፒታ የተሻለ ወርቁ ምናምን ሆነን አንድ ላይ ፋቡላን አቋቋምን። ከዛ በኋላ እኛ ከፋቡላ ወጥተን ዩኒቲን አቋቋምን።
አራቱም ቲያትር ቤት ነበርክ። አራቱም ላይ ትሰራ ነበረ። እንዴት ተቻለ? ብሔራዊ ትሰራለህ፣ አገር ፍቅር ትሰራለህ።
አራቱም ቲያትር ቤት ያው በተለያየ ቲያትር ቤት።
በተመሳሳይ ጊዜ ውስጥ የሰራባቸው ከአሜሪካ የመጣ ቆይ ስለሱ እናወራለን።
ዲያስፖራ ነው እኛ ይዘን የመጣ ነው ቲያትር ነው ከአሜሪካ የመጣ።
አራቱም ቲያትር ላይ ግን ተጋባዥ ተዋናይ ሆነ ሰርተሃል ማለት።
ተዋናይ ሆኜ ሰርቻለሁ።
ቲያትር ላይ የተለያዩ ነገሮች ሆኖ ያውቃልና አንዱ ግን የገረመኝ በጣም ገንዘብ የተሸለምክበት ቲያትር አለ።
ድርብ ሐዘን የሚል፣ እሱ actually ገና ቲያትር ቤት ሳንመጣ ልክ ኢህአዴግ ከገባ ከተወሰነ አመት በኋላ ድርብ ሐዘን የሚል በጣም ይሄ አንድ እንደ ደርግ ወታደር ሆኖ ቤተሰብ የሚያሰቃይ ምናምን ነገር እንሰራ ነበረ እና በጣም ተወዳጅ ነበር በወቅቱ። የእናትና የልጅ ስቃይ ምናምን ስላለው በቃ ያ ወታደሩ የሚፈራ ነበር በአካባቢው እና በጣም እጫወተው ነበረ። Tragedy ነው። Tragedy መጫወት ከድሮም እወዳለሁ እና አንዱ መጥቶ ሸለመኝ ያን ጊዜ እና ምን ታደርገዋለህ መድረክ ላይ?
ምን ተደረገ እስቲ? ያው
ገንዘብ ነው የሸለመኝ። እኔ ትዝ የሚለኝ ነገር እሱ ነው። ገንዘብ ረጅም ጊዜ ነው አቋርጠ ግን በቃ ዝም ብለህ ማየት ነው።
ምን ሆነ? አይ acting ላይ አቋርጦ እንደ ዘፈን አይሆንም የምትቀጥለውም ነገር።
እንደውም ከእኔ በላይ የትኛው ያስቃል መሰለህ? የአሜሪካን ሀገር ገጠመኝ በሽልማት በገንዘብ ተክሌ ጋሽ ተክሌና ቶምን እንግዲህ አሜሪካ እዚህ ስሻ ገና ነበር ያኔ ቲያትር ምናምን የሆነ ገንዘብ ቢሸልም አንድ ሰው በጣም ለምን ቲያትሩ በጣም touching ነበር።
እሺ።
ስለዚህ የብዙ ሰው ስቃይ ነበር በዘመኑ እኛ የምንሰራው። ስለዚህ touch አርጎት ብድግ ብሎ መጥቶ እንዴ በጣም ብዙ ሰው ብዙ ነገር እናደርጋለን መሳሪያ ሁሉ እንተኩሳለን ይል ነበር ያኔ ሰውየው።
ኦ ተናዶ።
Wow በጣም የሚያናድድ character ነበር። ስቃያችንን ነበር የሚያበላን stage ላይ። ከእሱ ይልቅ እንደውም እዚህ አሜሪካን አሁን ሰልጥነን ምን ብለን ቲያትር በሰለጠነ ሀገር ላይ እየሰራን ጋሽ ተክሌና ቶም እርጉማርያን እየተጫወቱ አንዱ ወጥቶ ለቀቀበት ጋሽ ተክሌን።
አሜሪካ ብር
ይገርመኛል ከአንተም በማየቴ እዚህ ሀገር ላይ እዚህ ዓለም ላይ አቋርጦ ኧረ እባክህ ቲያትር ነው ውረድልን ይለዋል ጋሽ ተክሌ።
እያወራ እንዲህ እያለ
አይዞ ምናምን ብሎ ዞር ሲል ደግሞ እዚህ ጋር ቶምን ሲያየው አንቺ ስለምን ይቅርብሽ በእርግጥ አላቅሽም ብሎ $20 በጥሶለት። እንግዲህ የሰለጠነ ሀገር ላይ ቲያትር ላይ ስትሸለም ብዙ ነገር ነው። በጣም ልምድ ከሌለህ እኛ ያኔ ልምድ የለንም ምን የለንም። ያው በቃ ብትሸለምም እንደ part ኡ ትቀጥለዋለህ። ይሄ ግን የሰለጠነ ዓለም ላይ ምናምን ሆነ አንድ ሰው መጥቶ መድረክ ላይ ሲንቆራጠጥብህ በጣም አስደንጋጭ እና አስፈሪ ነው። እና ጋሽ ተክሌ እንደውም ወርዶ የኔ ወንድም ቲያትር አይሸለምም ሞተ የምሸልመኝም ሰው አይደለሁም ምናምን ብሎ በጣም ሲያስተምረው።
መክሮት በጣም ነው የሚገርመው። በዚህ ደረጃ እንዴት አለ እንደ ማህበረሰብ የሚከብድ ይመስለኛል።
እውነት ነው።
እንዴት ታየዋለህ? እንዴት ትገመግመዋለህ? ከዚህም ጋር ተያይዞ ቲያትር አሁን አሁን በጣም ተመልካች ቀንሷል፣ በቁጥርም ደረጃ በተለይ ደግሞ የሀገር ውስጥ ደራሲያን የሚጽፉት ጽሁፎች ቀንሷል ይባላል፣ እውነትም ነው። እንደገና ደግሞ የትርጉም ስራዎች ይሻላሉ። ቲያትር ቤቶችም በቁጥር እየቀነሱ የመጡበት ሁኔታ አለ። የማዘጋጃ ቤቱ almost ቲያትር አያሳይም። ራስ ቲያትር አቁሟል፣ ፈርሷል። እንዴት ታየዋለህ? ከአሜሪካም ስትመለስ እንዴት አየኸው?
ያው ቲያትር እኔ አንዳንድ ጊዜ እዚህ ሀገር ላይ ሆን ተብሎ ነው የሚሰራበት እላለሁ። ማለት እንዲወድቅ ምንም የማይረባ ሙያ ነው ተብሎ የሚታሰብ ነው የሚመስለኝ። ከላይ ጀምሮ ከፖለቲከኞቹ፣ ነጋዴው፣ ማህበረሰቡ ምን ምክንያቱም ያንን የምታየው አንዳንድ ጊዜ በፖለቲከኞቹም ሆነ በተለያዩ ሰዎች ድራማ ምሳሌ ይላል እንደ ስድብ ይቆጥረዋል። ድራማ ልክ እንደ ተራ ነገር እንደሚቆጥሩት የምታየው ይሄ ድራማ አይደለም፣ ይሄ እንትን አይደለም፣ ይሄ engineering አይደለም አትልም መቼም።
ይሄ ዶክተር ስራ አይደለም ብለህ አትቀልድም። ግን ድራማ መሰለ እንደ አንቴ እና ይሄ የሆነ የወረደ ሙያ ምንም የማይጠቅም ሆኖ ተደርጓል። ወይም ደግሞ አገሪቷም አንዳንድ ጊዜ የተለያዩ ሲወርድ ሲዋረድ የነበሩት ፖለቲከኞች ኪነ ጥበብን ይፈሩታል። ስለዚህ ያግዘናል ብለው አያስቡም። ሙያው ያግዛ። አሁን መንግስቱ ኃይለማርያም ነው እንደውም የተሻለ 50 ካድሬ ከሚያወራ ይልቅ አንድ የኪነ ጥበብ ሰው ቢያወራ እመርጣለሁ ብሎ art ን የሚሰራበትን የተለያዩ ክፍለ ሀገር ስንዞር የምንሰራባቸው አዳራሽ መንግስቱ ኃይለማርያም የሰራቸው ነበሩ። ከዛ በኋላ ያው በኢህአዴግ ዘመንም እንደዚሁ እንዲሁ እንዲህ ሲጨፈልቁት ጽሁፉንም ምኑንም እንደዛ ሄደ። አሁን በባሰ ደረጃ መዘጋጃ ቤቱ ተዘጋ፣ ራስ ቲያትር ተዘጋ፣ ብሔራዊ ቲያትር ለእድሳት ተብሎ on and off ነው፣ አገር ፍቅር on and off ነው። ስለዚህ ቲያትር በራሱ እንዲወድቅ መንግስት ሊያግዘው፣ አሜሪካን ሀገር መንግስት የሚያግዘው ሙያ ነው ቲያትር። ኬኔዲ Library በጀት አለው ከ government የሚያገኘው support ይደረጋል። እሱ ብቻ አይደለም፣ አባል membership ኦች አሉት መጥተው የሚያዩ በነጻ ቲያትር ይታያል። 6 o'clock ላይ ሄደው ማንኛውም ሰው ኬኔዲ ሄዶ ቲያትር አቅም የሌለው ሰው ገብቶ እንዲያይ ይደረጋል። እና supportive አይደለም፣ ወርክሾፕ አይሰጥም። ለባለሙያው እድገት እንዲያድግ ኪነ ጥበብ አስፈላጊ ነው ለአንድ አገር። እኔ art በጣም important ነገር ይመስለኛል። ቤት ራሽያ ላይ የ Second World War ጊዜ ነው ይባላል። መጀመሪያ የጥበቦቹን ሰዎችን እንደብቅ፣ እንሸፍን፣ ታሪካችንን ማን ይጽፍልናል ይሉ ነበራል። ወደ ጦር ሜዳ አይልኳቸውም፣ ወደ ምን አይልኳቸውም። ግን ታሪካቸውን እንዲጽፉላቸው ማሸሽ የሚፈልጉት እነዛን ነበርና art ኡ ክብር ነው ያጣው። ክብር ያጣ ሙያ ደግሞ መውደቁ የማይቀር ነው። ምክንያቱም አንድን ነገር ስታከብረው ነው። እዚህ ጋር የሚሰራውን ዛፍና መንገድ እንኳን ያህል ክብር የለውም የኢትዮጵያ ኪነ ጥበብ። ስለዚህ እንዲወድቅ
ቲያትሩ ብቻ ነው ወይስ ሙዚቃው፣ ፊልሙም?
ጠቅላላ ሁሉም ነገር። ምን ነጻነት የሌለው ሙያ ምን አንተ ለመጻፍም ለማንበብም የፈለግከውን ስሜትህን ለመግለጽ ውበቱንም ቢሆን እኮ ነው። አሁን ልማቱንም አሁን ለምሳሌ ውድቀታችንን ብቻ አለ ሁልጊዜ art የሚያነሳው እኮ ይህን ልማት የምታየውን ውበትም ውበት የምንሰራውን ስራ በ art ኡ በፊልም በምን ቢታገዝ ይህንን ስሩበት፣ ይህንን አድርጉ። ፕሮፓጋንዳ ሌላ ነገር ነው። ግን የሚሰሩት አሁን Friendship ላይ ፊልም እንዴት እንስራ አንድ art ላይ ቢታይ አጭር ድራማ ላይ ቢታይ የበለጠ ይታያል። እኔ ዛሬ አድዋን ጎብኝቼ ነው የወጣሁት አይደለ? ገባት ምን ተመኘው መሰለ ግሪክን ስጎበኝ ይሁን የሆነ ሀገር ስጎበኝ ግሪክን መሰለኝ ትጎበኝ ትጎበኝና የሆነች ቤት ትገባለህ አለች ደግሞ አድዋ ላይ አየሁት እና ከዛ በኋላ ያየውን ነገሮች በሙሉ ታሪኩን story ውን በ25 ደቂቃ በ 3D አድርገው ታሪኩን ያሳየዋል። እና
የጎበኘውን ለምሳሌ አድዋ ከሆነ የአድዋ ጦርነት እዛ ላይ ያሉት ሰዎች ምናምን ምኒልክን፣ ጣይቱን፣ ባልቻ አባሳፎ ምናምን ደግሞ አጠር አድርጎ
አድዋ ስለ አድዋ ስለ አድዋ ገባ Everything የ25 ደቂቃ አለ። ደግሞ ትልቅ screen አለ፣ ቦታ አለ። ያችን አሁን ወንበር ምናምን አድርገው እንደዚህ art ኡ እያደገ ይሄዳል ማለት ውበት ይኖረዋል። ስለዚህ አሁን አድዋ ላይ ምን እንስራበት artistic ነገር ዓለም እንዲያየው ሌሎቹ እንዲያዩት እንደዚህ አይነት በኪነ ጥበብ የሚገለጽ ነገር ልማትም ይሁን መታረም ያለባቸውም ነገሮች እንደ በቅን ልቦና ከተቀበል ነው። አሁን አገርን መቼም ማንም ሰው አይጠላም። Art ሰውም ቢሆን አገር እንዲስተካከል ነው ሁሉም ሰው የሚሰራውና ጥቅም አለው ብዬ ነው የማስበው። ግን ያው የሚመጡትም ይህንን art እንደ እንትን ድራማ ነው ምናምን ስለሚሉ ዘርጥጠውታል። ስለዚህ ምንም
አንዳንዴ ድራማ የሚለው ነገር ያው ተጽፎ ተደርሶ ልብ የወለደው ነው ለማለት ፈልገው ሊሆን ይችላል። ሁሉም በአሉታዊ ያስበውት ነው ብዬ አላስብም። ግን እንዳልከው ተጽዕኖ ያመጣል። Like ፊዚክስ ነው፣ ባዮሎጂ ነው፣ history ነው አይባልም።
አይባልም።
ድራማ ነው። ያው ለስድብ ሲሆን
ለስድብ ሲሆን ነው። Sentence ኡን የሚጠቀሙበት የሚገባበት ቦታ እኮ ነው።
Negative Connotation አለ፣ ምንም ጥርጥር የለውም።
የሚያወርደው።
እንደው ግን እንደ መንግስት ምናምን አንስተኸዋል እናወዳድረው ከተባለ ለምሳሌ ይበልጥ ደርግ ለፕሮፓጋንዳ በጣም ይጠቀምበት ይመስለኛል። Art ኡን እዛ ውስጥ ያሳደገው ይመስለኛል። ብዙ ሰዎች ብዙ የ art ሰዎች የወጡት ያን ጊዜ ያሉት ናቸው። ይበልጥ በዓሉ ግርማን ብትወስድ፣ ሎሬት ጸጋዬ ገብረመድህን ብትወስድ፣ በትወና የምናደንቃቸው እነ ደበበ ሰይፉ፣ ጥላሁን ምናምን ምናምን በአጠቃላይ በእርግጥ እነሱ ከኃይለ ስላሴም ጀምራሉ።
እነ ደበበ ሰይፉ፣ እነ አቤ መንግስቱ፣ የጻፉት
የጥላሁን የማን ብትወስድ ግን ፕሮፓጋንዳው እንዲሰሩ ከመደረጉ የተነሳ
ፕሮፓጋንዳ ብቻ አይደለም።
አገራችንንም እንድንወድ ያደረጉበት ብዙ መጽሐፎች አሉ፣ ብዙ ዘፈኖች አሉ፣ ብዙ የኪነ ጥበብ ስራዎች አሉ። ሀገራችን እንድንወድ ያደረጉበት፣ ገባ? እና ለፕሮፓጋንዳ ብቻ ነው የሚለው ስሜት መጥፋት አለበት ነው የምለው። አገራዊ ስራ መሰራት ያለበት በኪነ ጥበብ ነው ብዬ ነው እኔ የማስበው።
በዛ መጠን አሁን ልክ ነው። አንድ አልበም ስለ ኢትዮጵያ አንድ ዘፈን መዘፈን እንዳልነበረበት ያን ጊዜ እና ያም የሀገር ፍቅር ላይ ትልቅ ተጽዕኖ እንዲኖር አድርጓል። ያ እንዲሆን ነው እንደ ኪነ ጥበብ ባለሙያ wish የምታደርገው ወይስ ሙሉ ነጻነት ከተሰጠ በኋላ መወሰን የኪነ ጥበብ ባለሙያው ነው የሚሆነው?
እኔ ግዴታ ለሀገር አንድ ነገር ቢሰራ ደስ ይለኛል።
ግዴታ።
ግዴታ ማለት ሰው ይሄ እኮ ነው አንዱ art ኡ ሚዲያው ምናምን ስላልሰራ ነው አሁን የተፈጠረውን ወጣት የፈጠር ነው ብዬ የማስበው። እኔ አሁን እንደዚህ በዘር በምን በቃ በሽኩቻ ውስጥ ያለ ትውልድ ልንፈጥር የቻልነው ኪነ ጥበቡ በደንብ አልሰራም። እኔ ሃይማኖቱንም ያን ያህል ሰርቷል ብዬ አላስብም። ምክንያቱም እንደዚህ ደረጃ አንድ ሰው መግደል መቼም አንድ ሰው እግዚአብሔርን ፍራ ተብሎ ከተሰበከ በምንም ሁኔታ ሰው ሊገድል አይችልም ብዬ ነው የማስበው።
እንዲህ እናውራው እስኪ። አንዳንዴ theory ም ጭምር ነው። Art for sake of art የሚሉ አሉ። ጥበብን ለጥበብ ብቻ ማለት ለመጠበብ ብቻ የሚሉ አሉ። Art ን ደግሞ በ purpose፣ በምክንያት፣ ለምሳሌ አሁን እንዳነሳነው ሀገርን መሰረት አድርገን መስራት የሚሉ አሉ። የሆነ መልእክት ለማስተላለፍ፣ የሆነ ተጽዕኖ ለማሳደር የሚሉ አሉ። አይ ጥበብን ደግሞ ለብቻው እንደፈለግን እንጠበብበት፣ በቃ art ኡ ንጹሁን art ይውጣ የሚሉ አሉ። አንተ ከየትኛው ጎራ ነው?
እኔ ጥበብ ነጻነት ያስፈልገዋል ብዬ አስባለሁ። ግን ነጻነት ተሰጠ ማለት አገር ውስጥ የሚደረገውን ነገር በጥበብ አታስቀምጠው ማለት አይደለም። ገባ? አገርህን ሆሊውድን እኮ እኛ በጣም አሜሪካንን እኮ አንዱ ሌላው ዓለም ላይ ከሰቀለው አንዱ ትልቁ ነገር ሆሊውድ ነው። የትኛውም ፊልማቸው ላይ ሁልጊዜ አሁን የፊልም ከልጅነት ጀምሮ የአሜሪካ ፊልም ስታይ ራሽያ ሌባ ነው የሚል ስሜት የለም። ሰላይ የሆነ ገዳይ ምናምን character ራሽያ ያደረጉና ቁጭ፣ still now ነው የምነግርህ፣ Russia spy ነው ምናምን ይልሃል። ያኔ ቻይና ምናምን ይልሃል። እነሱ ግን ሁልጊዜ hero ናቸው። አሜሪካ hero ነው። ከሆነ ጥበብ ውስጥ ከሺህ መሳሪያ ውስጥ ሲወጡ ታያለህ። ያኛው ግን በአንድ ጥይት ግንባሩን ብለው ይደፉታል ከፈለጉ።
የእሱ ተጽዕኖ ነው።
ስለዚህ የግዴታ በፕሮፓጋንዳ መልኩ አይደለም መሰራት ያለበት። ለእኔ art ግን አገርን አሁን አድዋን የሚያክል ታሪካችን ፊልም አለመሆኑ አያሳዝንም?
ዓላማ ይዞ መነሳት አለበት። ያሳዝናል።
ትልቅ ፊልም የሚሆን እኮ ነው።
መሰራት አለበት።
ዓለምን የሚያሰቃይ ፊልም እኮ ነው። በእርግጥ አሁን ኃይሌ ገሪማ እየሰራው ነው። የ10 ሰዓት ፊልም አድርጎ በጣም የሚገርም የሚገርም ፎቶ ሰብስቧል። አሁን በቅርብ የሚወጣ ይመስለኛል ኔትፍሊክስ ላይ። እና በሀገር ደረጃ መሰራት አለባቸው ብለን የምናስባቸው ብዙ የአብዲሳ አጋ ታሪክ መሰራት የለበትም?
አለበት።
የዘርዓይ ደረስ ታሪክ ጣሊያን ሄደ መሰራት የለበትም? ገባ? ምንድን ነው ያደረጉልን እነዚህ ሰዎች፣ ዋጋ እንዴት ነው የከፈሉልን የሚለውን ብናይ ይህም ትውልድ እኔም እንደነሱ ታሪክ ልስራ፣ እንደነሱ የሆነ ነገር ልጻፍ። የግድ በጦርነት ብቻ ታሪክን መጻፍ የለብህም። ኃይሌ እኮ ዘፈን ሲያደርገው እኮ ቴዲ አፍሮ እኮ ልባችንን እኮ አረሳውም። ያቺ ቅስፈት ቀነኒሳ ምናምን የሚለው እንዴት ሙዚቃ እንዳረገው ግን ሀገራዊ ስራ እኮ ገባ፣ ልባችን ውስጥ የሚቀመጥ ስራ ነው።
አልሆነልህም።
እና እንደዚህ ጀግኖቻችንን አሁን ያሉትንም ውበታችንንም ውድቀታችንንም በኪነ ጥበብ መታረም አለበት ነው እንጂ ነጻነቱን ይዞማ መስራት እንዳለበት ሁላችንም እንተማመናለን።
Addis Arada. Addis Arada. Addis Arada. Addis Arada.
ቴዲ፣ እንዲና እንዲህ እያልን እንደ ጨዋታ ነው የምንይዘው እና ኢትዮጵያዊ ቶኒ ትባል ነበር። በመልክህ ነው፣ በትወናህ ነው። አሳዛኝ character ኦች፣ ገጸ ባህሪዎች ነው ብዙ ጊዜ የምትጫወተው። አፍቃሪ፣ አሳዛኝ፣ ተጎጂ፣ የሚጎዱ፣ የሚያሳዝኑ ናቸው። ጥሩ ሰው ነው ብዙ ጊዜ የምትሆነው እና መጀመሪያ ኢትዮጵያዊ ቶኒ የተባልክበት የትኛው?
አካፕልኮ ዘመን ነበር የኛ የወጣትነት ዘመን።
ያን ጊዜ።
አካፕልኮ የሚል ተከታታይ ድራማ በጣም ተወዳጅ ይታይ ነበር እና በዛን ጊዜ ደግሞ እኔ የልብ እሳት የሚል ቲያትር አገር ፍቅር ለ5 ዓመት ይታይ ቲያትር ሰራ ነበር እና ያኔ ትንሽም እንግዲህ መልከ መልካም ነገር ነበርኩ መሰለኝ።
አይሆንም ነህ።
እና በዛም ጋር አያይዘው ምናምን ኮት አድርጌ ሸሚዝ አድርጌ ልክ እንደ ቶኒ አይነት አለባበስ ነበር የምለብሰው እና
ስተውን ነው ወይስ ኖሮህም?
ስተውን ኑሮዬ በጣም leather አድራጊ ነበርኩ። በዛን ወቅት leather 1000 ምናምን ብር ነበር ገዝቼ ያረኩት እኔ ብቻ ነኝ ማለት ይቻላል ከአርቲስት
ፋሽን ነበር? ከሀገር ፍቅር።
እና ረጅም leather ምናምን ነበረኝ። አጫጭሮቹ leather ወድ ነበር። ካውቦይ ጫማ ምናምን አድርጌ ነበር የምሄደው። ለምን እንደሆነ እኮ አታውቀውም፣ ግን የሆነ ደስ የሚል ስሜት ይፈጥርብሃል። እና leather አድራጊ ነበርኩ። መድረክ ላይ ግን ኮት፣ ሸሚዝ ልክ የቶኒን አለባበስ ለብስ ነበር። Character ኡም እንደዛ በጣም ተወዳጅ character ስለነበር የልብ ሰዓት ላይ የምጫወተው ቀሰቡ ቶኒ ምናምን ይለኝ ነበር።
ፀጉርህም ሉጫ ነበር?
ማስታወቂያ ለውጭ ነበር በደንብ፣ ያኔ እንደዚህ አልነበርንም። ስለዚህ ከቶኒ ጋር በቃ የሆነ ማስታወቂያውም ላይ እኔን ነው የሚያየው። የሆነ ድራማም ቲቪ ከመጣ ያኔ ብቸኛ opportunity ው እድሉ የተገኘው እድል ብቻዬን የተወሰነ ጊዜ የወጣቱን ነገር እንድጫወት አድርጎኛል።
የምትንቀሳቀስበት
እና ግን ሌሎችም ነበሩ። ገባ፣ እድል ነው፣ ጥበብ እድል ነው።
አይ ብዙ አብረንም ሆነን ለብቻዬን ማቃቸው ተዋንያን ምናምን በአጠቃላይ ብዙ ጊዜ እንደ role model ም እንደ ብንሆን ብለው የሚመኙ አይነት ሰው እንደነበር ካስታውሳለሁ። በዛ ጊዜ።
በደንብም አልጠጣም፣ አልቅምም፣ አላጨስም።
ጥሩ አቋም።
ጫት ቅሜ አላቅም በህይወቴ ላይ።
እስከ ምንም በህይወት።
አጭሼም አላቅም። በዛን ወቅት በጣም ተጠንቅቄ ነበር የምኖረው እና
Character ህም እንደዚህ ያሳያል። እንግዲህ በዚህ የመጨረሻ ስራ ምንድን ነው?
ከዚህ ሀገር ስወጣ የጣር ሳቅ መሰለኝ፣ በ stage ደረጃ የጣር ሳቅ መሰለኝ። የጣር ሳቅን እየሰራው ነው። ከዛ ደሴ ላይ የሄድኩት የጣር ሳቅን ይዘን ነው።
የጣር ሳቅን ከዛ ጋር የተያያዘ ነው የወጣህበት ምክንያት። እንግዲህ በመጨረሻው ከባድ የሚባል celebrity የነበርክበት ሰዓት ነው። ቴዲ ቴዲ የሚባልበት፣ ልክ ቴዲ አፍሮ ቴዲ አፍሮ እንደሚባለው አይነት stage ነበረ። በሁለመና የምትፈለግ፣ በፊልምም በቲያትርም በማስታወቂያ የምትፈለግበት ሰዓት ነበርና ከሀገር ለምንድን የወጣኸው በዛ ሰዓት?
የእህል ውሃ ጉዳይ ነው ብለን ማለፍ እንችላለን። ምክንያቱም ምንም እግዚአብሔር የፈቀደውን ነገር መርገጥ የማይቀር ሀቅ ነው እና አንዳንድ ጊዜ ብኖር ኖሮ ደግሞ የተሻለ ሰው ላልሆን እችላለሁ። Art ኡም ከዛም በኋላ ወድቆ ነበር። በእርግጥ እኔ ጽፍ ነበር፣ አዘጋጅ ነበር። ያው ራስን የምትለውጥበት መንገድ ይኖራል። ግን አገርህ በኪነ ጥበብ ካልተለወጠ የአንተ መታገልና ለውጥ ምንም የትም ላያደርስ ይችላል። ስለዚህ እግዚአብሔር አንዳንድ ጊዜ ያው በህይወት ላይ በነገሬ ሁሉ የሚቀድም አምላክ አለ ብዬ አስባለሁ። በእኔ ህይወት ላይ ብዙ ነገር ስላለ አብሮኝ ያሳለፍኩት ነገር እና እግዚአብሔር ልክ እዛች ቦታ ላይ ምክንያት ነበረው። ያቺ ምክንያት መጣች። ያቺ ምክንያት ባትኖር አልወጣማ። በጣም ታዋቂ ነኝ፣ እየሰራው ነው፣ ዝነኛ ነኝ ምናምን። ፍምስናውን ማራገፍ ይከብድሃል ከትከሻ ላይ።
Comfort zone ላይ ነበር።
አዎ። ስለዚህ ብቻዬን ነው የምሰራው። የምወጣበት ምንም አጋጣሚ ሊፈጠር አይችልም። ስለዚህ ያ ነገር happen ባያረግ ብድግ ብዬ ከሀገሬ ልወጣ አልችልም ነበር። ስለዚህ እግዚአብሔር አንዳንድን ነገር ለበጎ አዎ፣ የጣር ሳቅ ደሴ ይዘን ነው።
የጣር ሳቅ ላይ የእሱን ደሴ ሄዳችሁ?
አዎ። እንደሱ አይነት ነገር ነው happen ያደረገው።
Okay። አንድ በጣም ታዋቂ ወጣት በሀገሩ በቃ የት ሄደ የሚባል ሰው ደቡብ አፍሪካ ነው የሄድከው። በጣም ከባድ ሀገር፣ ማን ምንም ነው የምትሆነው። በገንዘብ አቅምህም በዝናህም ማንም check የማያደርግ ሰው ነህ። እንዴት አገኘኸው?
ያው አንደኛ ከመታወቅ normal ሆኖ መሄድና ታዋቂ ሆኖ መሄድ በጣም ብዙ ልዩነት አለው። ሰው ያውቀኛል። እዛም ስገባ ምናምን ያገኘሁትን ስራ ለመስራት ከባድ ነው የሚሆንብህ። በስደት ዓለም ስትገባ ደግሞ መጀመሪያ ላይ ልክ እንደ ሕፃን ልጅ ከ scratch ነው የምትጀምረው። ስለዚህ ያገኘውን መስራት አለብህ። በዛ ላይ ሚስቴን ይዤ ነው የተሰደድኩት። ሴት አለ አጠገቤ።
አግብተህ ነበር?
ከሚስቴ ጋር ነው የሄድነው። አሁን ካገባኋት ሚስቴ ጋር ማለት ነው።
የዛኔ ያላገባህም ነበር?
አላገባንም። Boyfriend girlfriend ነበር።
በፍቅረኝነት
ግን አብረን ተያይዘን እኔ እሄዳለሁ ስላት አብሬ እሄዳለሁ አለች። ያው በቃ እና tough time ነው። ግን South Africa ጥሩ ሀገር ነው።
እንዴት አለፍከው? እንደው ከሀገሩን ከመጠበቅ በፊት በጣም መታወቅ ልክ ብዙዎቹ እንደሚሉት እንደ ሱስ ነው ማለት ከባድ ሱስ ነው ታውቀዋለህ።
አንድ አመት በጣም tough ነበር።
እና ያንን ጥሎ መሄድ እንዴት ነው?
አንደኛ ልጅ ነኝ።
ስንት ዓመት ነበር?
20 አመት ውስጥ ነኝ ያለሁት።
20 ቤቶች።
ገና 22 ምናምን እያለሁ ነው የተሰደድኩት እና እኔ በጣም ልጅ ነኝ፣ ምንም አላውቅም። እሷ ደግሞ ከኔ ታንሳለች። 19 አመቷ ምናምን ነበር ያኔ።
ስለዚህ ሁለታችንም በጣም ህጻናቶች ነን። እሷ በጣም ቆንጆ ነች። በዛ ላይ South Africa ውስጥ በጣም ብዙ ገንዘብ ያላቸው ልጆች አሉ እና መስራት አለብኝ ወጥቼ። በእርግጥ የተቀበለን ሰው ምናምን አለ እና ትንሽ ሰከን ያለ ሀገር ላይ ነው የሄድኩት።
የት ነበር?
ኪንግ ዊሊያምስታውን የምትባል ወጣ ያለች ሀገር ላይ መሄድ ይጠቅሞኛል። እና እንግዲህ ከዛ ጀምሮ እሷን ማኖር አለብኝ። ሱቅ አለ፣ የተቀበለልኝ ሱቅ ነበረው። እሷን ሱቅ ውስጥ ትሰራለች። የእህቷ ባለቤት ነው፣ መስፍን ይባላል። በጣም ጥሩ ሰው ነበር። ስለዚህ እሷ ሱቅ እንድትሰራ አደረገ። እኔ ግን ውጭ እየወጣሁ መስራት ነበረብኝ፣ መሸጥ ነበረብኝ፣ ሸጬ መምጣት ነበረብኝ። ሌላ ዓለም ነው በቃ ማላቀው፣ ሌላ ህይወት፣ ሌላ ዓለም፣ ሌላ ህዝብ፣ ወንጀል ምናምን፣ ካሁን ካሁን ሽጉጥ ወጥቶብህ ምናምን። እኔ ብቻ ነኝ በነገራችን ላይ ሽጉጥ ያልወጣብኝ 5 ዓመት እንጂ ማን ጓደኞቼ ምን everybody ወጥቶባቸዋል። እና ሌላ አይቻለሁ ማለት እኔ አጠገቤ ሳይሆን ግን አሁን ለምሳሌ ጓደኛዬ አንዱ ገለውታል እዛ አንድ ሀገር ላይ።
ገደል ምናምን አይተሃል?
ማንም ሰው South Africa መግደል is nothing። ማንም ሰው ሊገል ይችላል። በ200 ብር ሊገሉ ይችላሉ። በ200 ብር እንትናን ግደልልኝ ብለው አንተ ሀሳቡን ትተኸዋል። ትተኸው በቃ አይቶ ምናምን ስትለው no no በቃ በ100 ብር እገለዋለሁ ይላል። ይመጣል። ከዛ አረ እኔ በቃ ትቼዋለሁ ታረቅን ምናምን ብትለው ግድ የለም እኔ 50 ብር ስጠኝ እገለዋለሁ።
በዚህ ደረጃ።
ከዛ በቃ ትቼዋለሁ ስትለው በቃ 200 ብሩን አምጣ ሽጉጥ አውጥቶ ራስን ተቀብሎ የሚሄድ ህዝብ ነው። እና ሌላ ዓለም ነበረ። በጣም tough ነው። የእሷ መኖር በጣም ብዙ ረድቶኛል አጠገቤ። ምክንያቱም ኃላፊነት ውስጥ እግዚአብሔር ኃላፊነት ውስጥ ባይከተኝ ተመልሼም ልመጣ እችል ነበር። ስለዚህ የእሷ ኃላፊነት ነበረብኝ፣ እሷን የማኖርም እሷንም የመጠበቅ፣ አንዳንዴ frustration ኔን እሷ ላይ ነበር እንትን የምወጣው እና ምንም balance እያደረገች ነገሮችን እንድናልፍ አንድ አመት በጣም tough ጊዜ ነበር። ከዛ በኋላ የአሜሪካ process ስለነበረኝ ያንን ተስፋ በማድረግም ሱቅም ምንም የራሳችን ኖረን ህይወትም እየተቀየረ በጣም sweet ነበረ South Africa የኖርኩበት ዘመን። ልጅነቱ አለ፣ ወጣትነቱ አለ፣ ገንዘቡ መጣ። ከዛ እንደ ልባችን እንሆናለን። ያን ነገር ከዛ ውስጥ እየወጣን እየወጣን እየረሳነው መጣን እና life ን በደንብ ጀመርን። የአሜሪካን future ነበረ።
እዛ ውስጥ ግን አንድ ስራም ሰጠህናል አጋፔ የሚለውን። በዛ እንደዚህ ከባድ ጊዜ ውስጥ በዚህ ደግሞ environment መቀየር በራሱ ከባድ ነበርና እንዴት ሰራኸው? እንዴት አሰብከው?
አጋፔ የእኔ ብቻ ታሪክ ሳይሆን የብዙ South Africa ታሪክ ለወጣ ስል ነው የሰራሁት እና አንዳንድ ማስታወሻ South Africa ን በምን ላስቀምጠው፣ የኖርኩትን ህይወት፣ የኖርኩትን ደስታ፣ የኖርኩትን ስቃይ፣ የኖርኩትን እኔ ብቻ ሳይሆን ብዙዎች ያሳለፉትን ህይወት በምንድን ነው ማለት ቅድም ያልኩ ነገር ነው። በ art ባጭሩ ብዙ ነገር መናገር የምትችልበት አጋጣሚን ይፈጥርልሃል እና በቃ አጋፔ እንደ ማስታወሻ South Africa በዛ ዘመን ለኖርነው ትውልዶች በጣም ወጣት ነበርን። በአንበሳው የእውነት ነው፣ በአንበሳ የተበሉ ልጆች ነበሩ። 8 ወር እስር ቤቱ የእውነት ነው። በ8 ወር የታሰሩ ልጆች ነበሩ። ፍቅር ያለያያል። ገንዘብ አለ። በጣም ገንዘብ ያላቸው ልጆች ነበሩ። በገንዘብ ይሄዱብሃል የምትወዳቸው ሰዎች እና አትፈርድባቸውም። ምክንያቱም በሰው ሀገር ላይ ማንም ማንም ላይ መፍረድ አይችልም። የሚገርምህ opportunity ን ካገኘ ምንም ማድረግ አትችልም። እና ያንን በፊልም ማስቀመጥ ፈለግን። በአጋጣሚም ፊልሙ ተወዳጅና ጥሩ ፊልም ነበር።
እና ከፊልሙ በኋላ 5 ዓመት በኋላ ወደ አሜሪካ ሄድክ።
ወደ አሜሪካ ገባው። አሜሪካ የተሻለ ሀገር ነው፣ የተሻለ ዓለም ነው። Security ለሰው ልጅ ትልቁ ነገር ደህንነት ነው።
ደህንነት።
በቃ ምንም ለካ አልኖርኩም ትላለህ። ገንዘብም ሁሉም መዝናናትም ምንም ለካ አገር ይፈልጋል፣ ሰላም ይፈልጋል። እና አሜሪካንን በጣም የምወደው ምንም መሆን የምትችልበት፣ ምንም ማቀድ የምትችልበት፣ አቅደህም የምታረግበት፣ በሰላም ወጥተህ ለምን ከሌሊቱ 3 ሰዓት አይሆንም ሄጄ walk እንቅልፍ እምቢ ቢለኝ ወጥቼ walk ባረግ የሚነካኝ የሌለበት ሰላማዊ ሀገር ሆኖ ነው ያገኘሁት። ደግሞ በአጋጣሚ መጀመሪያ የሄድኩት ካሊፎርኒያ ስለነበረ በጣም የሚገርም
ካሊፎርኒያ ነበር የኖርከው? ዲሲ ነበር የመሰለኝ።
ፓሲፊካ የሚባል የባለቤቴ ወንድም ጋር ነው የኖርነው። ሙሉጌታ ይባላል።
ምን ያህል ኖርክ?
እሱን 6 ወር።
6 ወር።
በጣም የሚገርም ጊዜ ጸጥ የሆነ አእምሮዬን ከሆነ ወንጀል ምን ግድያ ምናምን ከነበረበት፣ ገንዘብ ምን ሩጫ ከነበረበት ሀገር ላይ የሰከነ ህይወት ውስጥ ገብተን ቁጭ አልን እኔም እሷም።
ያኔ ስለ life፣ ስለ ትዳር፣ ትዳራችን በእርግጥ ነበረ፣ ግን ስለ ልጅ መውለድ፣ ስለ ሰርግ፣ ስለ ምናምን ማቀድ ትችላለህ። አሜሪካ ጥሩ ነገሩ በምንም ሁኔታ ውስጥ ሆነ ማንኛውንም ስራ እየሰራ ማቀድ ትችላለህ። Next year ይሄን ያደርጋለሁ፣ የሚቀጥለው አመት ይሄን አደርጋለሁ፣ ይሄን ያህል አቅም ይኖረኛል፣ ይሄን ያህል ነገር ሊኖረኝ ይችላል ብለህ የምታቅድበት፣ ህይወትን የምታገናዝብበት ሀገር ነው አሜሪካና በጣም ጥሩ ሀገር ነው። እወደዋለሁ።
ብዙ ሰው አሜሪካም ይሁን አውሮፓ ሄዶ፣ ብዙ ኢትዮጵያ የሚኖሩ ሰዎች አሜሪካ መሄድ ይመኛሉ፣ ይፈልጋሉ፣ ይሄዳሉ። ብዙ ሰው ግን እዛ ሆኖ ሲመጣ ምናምን complain ያደርጋል። እንደዚህ ነው፣ ጥሩ አይደለም ምናምን። ጥቂት በጣም አሜሪካን እየኖረ የሚያደንቅና የሚያከብር ሰው ጥቂት ከማውቃቸው ሶስት ሰዎች ውስጥ አንዱ አንተ ነህና እንዴት በዚህ ደረጃ ተጣጣምክ ከአሜሪካ ከ system ኡ ጋር? አንዳንድ ሰው በጣም complain ያደርጋል ብዙ መስራቱን፣ ጊዜ ማጣቱን፣ ልክም ሊሆን ይችላል፣ ምንም ጥርጥር የለውም። ጊዜ ማጣቱንና ከ system ኡ ጋር አንዳንዴ ላይናበብ ይችላል ወይ ከዚህ ናፍቆቱም ምኑም መከራ እንዳለ ይናገራል። ብዙ ሰው ብቻ ግን complain አለው፣ ፍቅር ነው ምናምን አይልም። አንተ ጋር ግን በጣም ደስተኛ ሆነ ነው። በ interview ም ከዛም ውጭ ስታወራ ደስተኛ ነህ። አሁንም ስታወራ እንደዛ ነህ። እንዴት እንደዚህ ተግባባ?
እኔ አሁን ለምሳሌ የሰው ልጅ የተሻለ ዓለም ላይ እግዚአብሔር ካስቀመጠው ከዛ በኋላ ህይወትን የማጣጣም እንትኑ የራሱ መንገድ ነው የሚሆነው ብዬ ነው የማስበው። Stress ውስጥ መኖር ከፈለግ ትኖራለህ። አሁን አንዳንዴ እንደ ስህተት የማየው ነገር የማንኖርበትን ቤት እዚህ አራት ቤት ምናምን ልንሰራ እንችላለን። እዛ ሁለት ስራ እየሰራ ተጨናንቀ 24 ሰዓት እየነዳ ሊሆን ይችላል።
ኢትዮጵያ ማለት ነው።
የሆነ ነገር የምታገኘውን እየወረወርክ እዚህ አራት ፎቅ ይኑረኝ ብለህ ታስባለህ። ከዛ ልክ እድሜ እየሄደ እየሄደ መጨረሻ ላይ ልክ 60 ዓመት ላይ ስትመጣ የሆነ እንትን አይሰራም፣ እንትን አይሰራም፣ ኦርጋኖች ጥያቄ ያስነሳሉ። ያኔ ተመልሰህ መታከም ያለብህ አሜሪካን። ኢትዮጵያ ውስጥ ገና ነው። ሪፈራል ሆስፒታል ራሱ ጥቁር አንበሳ ነው አለ እስካሁን። ሌላ ሌላ የለንም አይደል?
ትልቁ ሆስፒታል
ሌላ
ሪፈራል ጳውሎስም አለን በእርግጥ።
ግን እንደው አንድ ሰው መቶ ሕክምና ያገኛል ብለን የምናስበው ጥቁር አንበሳ ይመስለኛል።
ጀነራል specialized የምንለው ጥቁር አንበሳ አንበሳ ነው።
እና ያው ብሎኖች እየላሉ እየላሉ ሲሄዱ ደግሞ ያቺ ሀገር ትናፍቃለች። ምክንያቱም ሕክምና important ስለሆነ። ስለዚህ ሳንኖር፣ የትኛውንም ህይወታችንን ሳንኖረው life ኣችን ወደ እርጅና ይሸጋገራል። ስለዚህ አንዱ ትልቁ tough ነገር የሚመስለኝ እሱ ነው። የማንኖርበትን ሀገር እንገነባለን። ጥሩ ነው። ሀገር ቤት አንድ ቤት ከሰራ ከበቂ በላይ ሊሆን ይችላል። ግን አንዳንድ ሰዎች ሁለት ሶስት ቤት ይጀምራል። ለመኖር ግን አሜሪካን ሀገር በሰላም ለመኖር ምንኛውንም አይነት ስራ ብትሰራ፣ በተለይ ባልና ሚስት ከሆንክ ተረጋግተህ በሰላም በፍቅር መኖር የምትችልበት ሀገር ነው። ቀዳ ብለህ በአንድ ወይን ደስታን የምትፈጥረው እኮ በ luxury መፍጠር ይቻላል፣ ደግሞ በፍቅር መፍጠር ይቻላል። እና ጉዳዩ አንተ ምርጫ ነው እንጂ፣ የ choice ጉዳይ ነው እንጂ ተጨናንቆ ምናምን የሚኖርበት ሀገር አይመስለኝም። እኔ አሜሪካ በግሌ።
አሜሪካ ውስጥ ሆነ እንግዲህ ብዙ ነገር ሰርተሃል፣ ፊልሞች ሰርተሃል፣ እየተመላለስ ሰርግ ከአሜሪካ፣ እንዲሁም ደግሞ ጸረ ሚሊየን፣
ጸረ ሚሊየን። የኛ ሰው በሰረገላ።
ሌላው በጣም ትልቁ ግን ተከታታይ ድራማ ሰንሰለት ነው።
ሰንሰለት።
በዚህ ደረጃ አሜሪካ ተመችቶሃል የሚባል አይነት ሰው ነህ። ግን ከአሜሪካ ይዘው የመጣው አንድ ቲያትር ነበር ዲያስፖራ፣ በቀን ሶስቴ ታይቶልሃል። ወዳጆች ናቸው የነገሩኝ። እንግዲህ በኢትዮጵያ የቲያትር ታሪክ ውስጥ በቀን ሶስቴ የታየ የለም። እንደገና ደግሞ በኢትዮጵያ የቲያትር ታሪክ ውስጥ ከኢትዮጵያ ወደ አውሮፓና አሜሪካ ወይም ወደ ሩቅ ምስራቅ ይሄዳል እንጂ ከአሜሪካ ወደ ኢትዮጵያ የመጣ የለም ብለውኛል። ምን ያህል እውነት ነው?
አዎ፣ በዲያስፖራ በጣም ትልቅ እና ተወዳጅ የሆነ ቲያትር ነው እና በአንድ ወር ውስጥ 33 stage ሰርተነዋል።
በአንድ ወር ውስጥ ኢትዮጵያ ውስጥ?
አዎ። እና አራቱም ቲያትር ቤት ይሰራ ነበረ። ዛሬ እዚህ ማክሰኞ ከተሰራ ነገ ብሔራዊ ቲያትር ይሰራል። ነገ እንደዚህ ራስ ቲያትር አልነበረም ያኔ actually፣ ግን ማዘጋጃ፣ ብሔራዊ ቲያትርና ሀገር ፍቅር ሰርተነዋል ቲያትሩን። ከዛ ባሻገር ደግሞ በቀን ሁለቴ እንሰራው ነበር። መጨረሻ ላይ ግን በቃ የመጨረሻው ነው ዛሬ ሲባል ሰው አንሄድም አለ። ስለዚህ አንድ ሰራን፣ ተመልካቹ ያ ነው። ሁለት ደገምንለት፣ አንሄድም አለ። ሶስተኛ መሸ፣ ዝናብ ነው ትዝ ይለኛል ሲዘጋ፣ ያን ዝናብ እየወረደበት ምናልባት እንትኑን YouTube ላይ አለ፣ ያ ዝናብ እየወረደበት ይጠብቃል። እንዴት ብለህ ትተዋለህ? እኛም መዝጊያችን ስለነበር እንደውም አራዝም ያለመነን ሰው የለም። ግን የህይወት ጉዳይም እዛ ስላለ ሁላችንም መሄድ ስለነበረብን የመጨረሻ ሰራን። ያው አድዬም ትንሽ ደከማት፣ ነሰራት ምናምን፣ ትንሽ ቲያትሩ ተቋረጠ።
በዚህ ደረጃ?
አልቻለችም።
አዳነች ወልደ ገብርኤል ማለት ነው።
መሪ ተዋናይ እሷ ነበረች።
በቅንጅት ነው የተሰራው። እሱን ታነሳዋለህ ብዬ ነው።
አድዬ
ከአሜሪካ እና ማመጣችሁ ከኢትዮጵያ እና ማነበር?
እኔ፣ ቶም አያልቅበትና ቲጂ ከአሜሪካ መጣን። ትዕግስት ንጋቱ፣ ተመስገን አፈወርቅ፣ አያልቅበት ተሾመ፣ እኔ መጣን ከአሜሪካ።
ቶም የምትለው ተመስገን ነው። ከአሜሪካ።
አዜብ ወርቁ አንዷ ዳይሬክተር እሷ ነበረች፣ እዚህ ነበረች። አድዬ ነበረች። ለትልቁን ድርሻና ምስጋና መውሰድ ያለባት አዜብ ወርቁ ነች።
ዋና ገጸ ባህሪ
ስለ ዲያስፖራ everything ያስተካከለችልን እሷ።
ፕሮዲውሰርም ነበረች።
ፕሮዲውሰርም ነበረች። ጽሁፉም ላይ አስተካክላለች። Directing ኡን እሷ ከዚህ ከዛ እያለች በጣም ትልቁን ስራ የሰራችው። አዜብንም ከተወሰነ ጊዜ በኋላ ከቤት ያወጣ ቲያትር ነበረ እና በጣም የሚገርም ቅንጅት ነበረን። እግዚአብሔርም successful አድርጎ አስቀመጠው። በጣም ደስ የሚል ታሪክ ጽፈንበታል። በዲያስፖራ በጣም የምወደው ቲያትር ነው። Character ኡንም ምኑንም።
ሳየው ሰዓታችን እየሄደ ነው። ከአሜሪካ ሁሌ በየአመቱ almost ትመጣለህ፣ አገኘሃለሁ፣ አይሃለሁ እና የሆነ ነገር ይዘህ ትመጣለህ። መጀመሪያ ከባለፈው አመት ይሄን አመት እንዴት አገኘው ሀገሩን? ከዛስ ምን ይዘህ መጣ?
አሁን በኢትዮጵያ ሬዲዮ ላይ እየተላለፈ ያለ ራስ ማያ የሚል ተከታታይ ድራማ አለን።
የሬዲዮ ድራማ።
አዎ፣ እሁድ በ4 ሰዓት ላይ የሚታይ፣ ብዙዎች ቢያደምጡት ብዙ ነገር ያገኙበታል። በጣም ራስ ማያ ነው።
ምንድን ነው ያንተ ድርሻ?
Character ነኝ እኔ፣ አንድ character እጫወታለሁ እዛ ላይ። ግን የአሜሪካ life ምን ይመስላል የሚለው ነገር ቁልጭ ተደርጎ የተሰራ ነው። በአበባየሁ ታደሰ ነው የተጻፈው። ብዙውን ስራ የሚሰራው እሱ ነው እና ራስ ማያን ሰው ቢያዳምጠው ስለ አሜሪካ ጥሩ ግንዛቤ ያገኛል። እሱ አለ። ከዚህ ባሻገር አንድ ተከታታይ ቴሌቪዥን ድራማ አጋፔ የሚል ሰርተን
አጋፔ የፊልምህን ወደ ተከታታይ
የፊልሙ ርዕስ ወደ ተከታታይ ድራማ መጥቶ አይገናኝም።
ታሪኩ ይገናኛል ወይስ ርዕስ ብቻ?
ግን ያው አጋፔ ሀሳቡ ይገናኛል። የርዕሱ ሀሳብ መለኮታዊ ፍቅር፣ ፍጹም ፍቅር የሚለው ነገር አለ play ው ላይ እና አጋፔ የሚል ቴሌቪዥን ድራማ አለ።
ፍጹም
እዚህ አንድ ሁለት 25 25 ደቂቃ አጫጭር ፊልሞች ኦቲዝም ላይ እና ፍስቱላ ላይ ሰርቼ ጨርሻለሁ። እነሱም በቅርብ ይወጣሉ። ከአንተ ጋር ደግሞ እንግዲህ የመጽሐፉ እቅድ አለ። እነዚህ እነዚህ ስራዎች አሉ።
በጣም አሪፍ። እንዴት አየው ቆይታ?
አዲስ አበባ? አዲስ አበባ እንግዲህ ያው ሰላም አለ፣ ግን በየመንገዱ ደግሞ ፖሊስ ያቆማል ማታ ማታ እና አንዳንድ ጊዜ ሁለት የሚጋጩ ነገሮች ስላሉ አንድ እሱን አይቻለሁ። ከዚህ ባሻገር ደግሞ በህንጻም በምንም ደረጃ ይሄ አሁን የኮሪደር ልማቱ መንገዱ I think important ነገር ሆኖ አግኝቼዋለሁ። በፊት አሁን ስንሄድ መሀል አስፋልት ላይ የሚሄድ ብዙ ሰው ነበር። አሁን ግን የመንገዱ መስፋት በጣም ይበል የሚያስብል ነገር ነው። ግን ያው ኮሪደር ልማቱ ሲሰራ አሰራሩ ሁልጊዜ እንደምለው ያው የሰዎችንም ሕይወት ያገናዘበ ቢሆንና የተደላደለ ቢሆን ሁላችንም የሚጠቅም ነገር ስለሆነ ተባብረን የሚሰራ ስራ ነው። ግን አካሄዱ በደንብ መስተካከል ያለበት ነገር ካለ መስተካከል ጥሩ ነው። ከዛ ባሻገር ቲያትር ተመልክቻለሁ። በጣም አዝኛለሁ በቲያትር ተመልካች አሁንም።
ምን አየህ?
የበዓሉን ቲያትር አይቼው ነበረ እና ቤርሙዳን ትንሽ ተመልካቹ በጣም አሳሳቢ ነው።
ቤርሙዳ።
አሁንም ለምን የኪነ ጥበብ ለምን አገር ፍቅር ሲከፈተ እና አሁንም የኢትዮጵያ ባለሙያዎች፣ የ art ባለሙያዎች ይህንን art እንዲመልሱት ከእግዜር ጋር እንግዲህ በጣም አሳስባለሁ።
የት አየኸው? ተዘግቶ ነበር አገር ፍቅር እንደ አዲስ ተከፈተ።
በጣም የቲያትር መውደቅ እዛም ብሆን በጣም ያሳዝነኛል። ባለሙያ ሁል ጊዜ ትላልቆቹ ባለሙያዎች አንዳንዴ ቲያትር ቢሰሩ፣ ቢጽፉ፣ ቢያግዙት ይህንን ሙያ እንዳይወድቅ ወርክሾፕ ቢሰጧቸው አሁን ለመጡት ትውልዶች በጣም ደስ ይለኛል። ይህን ይመስላል እንግዲህ ያየኋቸው ነገሮች። ከዛ ባሻገር ሰው ደስ ይላል። እንደተለመደው የአዲስ አበባ ሕዝብ ፍቅር ነው።
ቴዲ፣ ይህን እድል ሰጠኸኝ እዚህ አራዳ ኤፍኤም 95.1 ላይ የእኛ አዲስ አራዳ ዝግጅታችን ላይ ይህን የመሰለ ቃለ ምልልስ ስላደረግን እንግዲህ በአድማጭ ተመልካቾቻችን ስም ምስጋናዬን አቀርባለሁ።
በጣም እኔም እንግዲህ ከአንተ ጋር እንደዚህ ቁም ነገር ይዤ table ላይ ማውራቴ በጣም ደስ ብሎኛል። አመሰግናለሁ። አድናቂ ስለሆንኩ ነው።
እኔም አመሰግናለሁ።
እሺ።
Addis Arada.
Arada. Addis Arada.